አቆጣጠር በ1994 ዓመተ ምህረት 800,000 ሰዎች ያለቁበት የሩዋንዳው የዘር ፍጅት ሲፈጸም የፈረንሳይ መንግስት በዝምታ ሲመለከት መቆየቱንና ጥቃቱን ለማስቆምም የተንቀሳቀሰው ዘግይቶ መሆኑን የፈረንሳይ የምርመራ ኮሚሽን ሪፖርት አስታወቀ። ኮሚሽኑ በዚሁ ሪፖርቱ በዘር ፍጅቱ ውስጥም ሆነ በሩዋንዳ የቱትሲ ማህበረሰብ ላይ ለተፈጸመው ዘግናኝ ድርጊት የፈረንሳይ እጅ ስለመኖሩ የሚያሳይ መረጃ የለም ብሏል። ፈረንሳይን በወቅቱ ይመሯት በነበሩት ፕሬዚዳንት ፍራንሷ ሚትራንድ የስልጣን ዘመን የሩዋንዳን የዘር ጭፍጨፋ ለማስቆም በቂ ጥረት አላደረጉም በሚል በከፍተኛ ሁኔታ ወቀሳና ትችት ሲቀርብበት ቆይቷል። በዚህ ጉዳይ ላይ ምላሽ ለማግኘት የአሁኑ የፈረንሳይ ፕሬዚዳንት ኢማኑኤል ማክሮን እንደ አውሮፓውያን የቀን አቆጣጠር በ1919 ዓመተ ምህረት 15 አባላት ያሉት የምርመራ ኮሚሽን አዋቅረው ሪፖርቱን በመጠባበቅ ላይ ነበሩ። ኮሚሽኑም ከ1990 ዓመተ ምህረት የዘር ጭፍጨፋው እስከተፈጸመበት እስከ 1994 ዓመተ ምህረት ድረስ በነበረው ሁኔታ ላይ ለ2 ዓመታት ምርመራ ሲያደርግ ቆይቶ ውጤቱን ለፕሬዝዳንቱ አቅርቧል። ሪፖርቱም በወቅቱ በሩዋንዳ ቱትሲዎች ላይ ለተፈጸመው የዘር ማጥፋት ጭፍጨፋ ከባድ ኃላፊነትን ትሸከማለች ይላል። ፈረንሳይ ፖለቲካዊ፣ ተቋማዊ፣ ምሁራዊ፣ ስነ ምግባራዊና የሞራል ከባድ ኃላፊነቶችን ባለመወጣት እንዳላይ ያልፋለች ማለቱንና ፈረንሳይን ተጠያቂ ማድረጉን የፕሬዝዳንት ማክሮን ቢሮ ኃላፊዎች የገለጹ ሲሆን፣ ሆኖም ሪፖርቱ የዘር ማጥፋት ፍጅቱ ከተጀመረ በኋላ ፈረንሳይ የጦር መሳሪያ ለሩዋንዳ ስለማቅረቧ የተገኘ ምንም አይነት መረጃ የለም ብሏል። የሩዋንዳ መንግስት ስለ ሪፖርቱ ትላንት ባወጣው መግለጫ ፈረንሳይ በጭፍጨፋው ወቅት ምን አይነት ሚና እንደነበራት የጋራ መግባባት ላይ ለመድረስ የሚያግዝ አንድ ጠቃሚ እርምጃ ነው ብሎታል። አድማጮች፣ ዜናው የሚተላለፍላችሁ ዋሽንግተን ዲሲ ከሚገኘው የአሜሪካ ድምጽ ራዲዮ ጣቢያ የአማርኛው አገልግሎት ነው። በሚያንማር ተቃውሞ ላይ ዛሬ 90 ሰዎች ተገደሉ። የዓይን እማኞች እንደተናገሩት የዴሞክራሲ አቀንቃኝ ሰልፈኞች ላይ መፈንቅለ መንግስት አካሂዶ ስልጣን የያዘው ወታደራዊ ቡድን በወሰደው የኃይል እርምጃ በተለያዩ የከተማው ክፍሎች ሰዎች ተገድለዋል። ዛሬ የተሰማው የሟቾች ቁጥር ወታደራዊ ቡድኑ ስልጣኑን ከያዘበት የካቲት 1 2021 ዓ.ም. ጀምሮ የመጀመሪያውና ከፍተኛው ነው ተብሏል። ከሚያንማር የሚወጡ ዘገባዎች እንደጠቆሙትም ማንዳላይ በተባለች ከተማ የ5 ዓመት ታዳጊን ጨምሮ 23 ሰዎች ሲገደሉ፣ ያንጎ በተባለች ከተማ ደግሞ ከፖሊስ ጋር በነበረ ግጭት 24 ሰዎች ተገድለዋል። የመንግስት የጸጥታ አስከባሪዎች ዛሬ በተመሳሳይ በሌሎች ከተሞች ዜጎችን መግደላቸውን የሚያረጋግጡ መረጃዎች እየወጡ ነው። አንድ ነዋሪ እቤታችን ውስጥ ብንቀመጥ እንኳን ልክ እንደ ወፍና ዶሮ እየገደሉን ነው ብለዋል። ግብጽ ካይሮ ውስጥ አንድ ህንጻ ተደርምሶ አምስት ሰዎች ህይወታቸው ሲያልፍ 24ቱ ደግሞ መቁሰላቸውን የሀገሪቱ ባለስልጣናት ገለጹ። 10 ፎቆች ከነበሩት ፍርስራሽ ውስጥ ተውጠው እስካሁን ያልወጡ ብዙ ሰዎች መኖራቸውን የዓይን እማኝ ለሮይተርስ የዜና ወኪል ገልጿል። የእርዳታ ሰራተኞች በህይወት የተረፉ ሰዎችን ለማዳን ርብርብ እያደረጉ ነው። ለህንጻው መደርመስ ምክንያት ምን እንደሆነ እስካሁን የታወቀ ነገር የለም። አድማጮች፣ ለዜናው የተመደበው ሰዓት እዚህ ላይ አበቃ። ከቅዳሜ ምሽት ዝግጅቶቻችን ጋር አብራችሁን ቆዩ።
አመሰግናለሁ ጽዮን ለዜናው። ይህ ከአሜሪካ ድምፅ ራዲዮ ጣቢያ በአጭር ሞገድ በ22 ሜትር ባንድ በ13,763 ኪሎ ኸርትዝ፣ በ25 ሜትር ባንድ በ12,040 ኪሎ ኸርትዝ፣ በ31 ሜትር ባንድ በ9485 ኪሎ ኸርትዝ እንዲሁም በናይል ሳት ቪኦኤ 24 ላይ ከዋሽንግተን ዲሲ የሚተላለፍላችሁ የቅዳሜ መጋቢት 18 2013 ዓመተ ምህረት ምሽት ፕሮግራም ነው። የተከበራችሁ አድማጮች፣ የስርጭት ሞገዶች ማስታወሻ አለኝ። የአሜሪካ ድምፅ የአፍሪካ ቀንድ አገልግሎት በአማርኛ፣ በአፋን ኦሮሞና በትግርኛ በየዕለቱ ከምሽቱ 2 ሰዓት ተኩል እስከ ምሽቱ 4 ሰዓት ተኩል የሚያሰራጫቸውን መደበኛ ፕሮግራሞች ከነገ እሁድ መጋቢት 19 ጀምሮ የምታገኙት በአጭር ሞገድ በ19 ሜትር ባንድ በ15660 ኪሎ ኸርትዝ እንዲሁም በ25 ሜትር ባንድ በ11610 እና በ15070 ኪሎ ኸርትዝ ይሆናል። ከምሽቱ 2 ሰዓት የሚጀምረው ጋቢና የወጣቶች ፕሮግራማችንን በ19 ሜትር ባንድ በ15660 ኪሎ ኸርትዝ እንዲሁም በ25 ሜትር ባንድ በ11610 ኪሎ ኸርትዝ ላይ ልታገኙ ትችላላችሁ። ከሰኞ እስከ አርብ በአሃዱ ራዲዮ 94.3 ላይም በቀጥታ ልታደምጡን ትችላላችሁ። አሁን ወደ ምሽቱ የመጀመሪያ ቅንብር ላሻግራችሁ። ክርክር። ሶስት ወገኖችን የወከሉ ተሳታፊዎች በወቅታዊና በአነጋጋሪ ርዕሶች ዙሪያ የያዙት ጠበቅ ያለ ክርክር ነው ተከታዩ። ትግራይ ክልል ውስጥ ያለውን እንዲሁም ኢትዮጵያ የምትገኝበትን አጠቃላይ ሁኔታና ኤርትራን ጨምሮ እያወዛገቡ ያሉ ጉዳዮች ተነስተዋል። በተከታዩ ክርክር ጠቅላይ ሚኒስትር አብይ አህመድ በሳምንቱ መጀመሪያ ለፓርላማው ባሰሙት ንግግር የተነሱ ጉዳዮችን ጨምሮ ሰሞኑን እየተስተዋሉ ያሉ ሁኔታዎችም ይፈተሻሉ። የፕሮግራሙ አዘጋጅና አቅራቢ አሉላ ከበደ ነው። ተሳታፊዎቹ ራሳቸውን ያስተዋውቁና ወደ ክርክራቸው እንዘልቃለን።
አመሰግናለሁ። ካናዳ ነው ያለሁት። ዮሐንስ አብርሃ እባላለሁ። የጉዳይ ሚኒስቴር ሰራተኛ ነበርኩኝ ላለፈው 19 ዓመታት በዋናው መስሪያ ቤትም በውጭ ባሉ ኤምባሲዎችም በፓሪስ እና በብራስልስ ሰርቻለሁ። አሁን ውጪ የትግራይ መንግስትን ወክሎ ስራ የሚሰራ ኮሚቴ አለ። ከዛ ኮሚቴ ጋር አብሬ እየሰራሁ እገኛለሁ።
በርሄ ሀብተ ጊዮርጊስ እባላለሁ። ትውልድ ሀገሬ ኤርትራ፣ ያደግኩበት ኤርትራ በኮሌጅ ደረጃ እና ከዛ በኋላ ስራ ኢትዮጵያ ለረጅም ዓመታት ቆይቻለሁ። ከዛ በኋላ ወደ አሜሪካን ሀገር መጥቼ እዚህ በአስተማሪነት ዩኒቨርሲቲ ሰራ ነበር። አሁን ጡረተኛ ነኝ።
ዮናስ ብሩ እባላለሁ። ዋሽንግተን ዲሲ አካባቢ ነው የምኖረው። በዓለም ባንክ ውስጥ International Comparison Program የሚል በ190 ሀገር ላይ የሚካሄድ የኢኮኖሚ ማነጻጸሪያ ድርጅት በዛ ውስጥ ምክትል global manager ሆኜ ሰራ ነበር። አሁን በብዛት በዚህ በኢትዮጵያ ዳያስፖራ ስራ ላይ ነኝ። የምሳተፈው በዛ ላይ ነው። በቅርብ ጠቅላይ ሚኒስትሩ ያቋቋሙ የኢትዮጵያ Independent የ Economic Advisory Council አባል ነኝ።
አመሰግናለሁ እንግዶቼ ሶስታችሁንም። በሰሞኑ ወቅታዊ ጉዳዮች እንጀምራለን። ወደ ኋላም መለስ ብለን አንዳንድ መሰረታዊ ጉዳዮች እናዛምዳለን። ይበልጡንም ደግሞ በክርክሩ መቋጫ ለአካባቢው ሕዝብ ቀጣይ ሕይወት ይበጃል፣ አብረው ያኗኑሯል የሚለው ሐሳብ ላይ እየበኩላችሁን እንድትፈነጥቁ እድል ሰጣችኋለሁ። የትግራይ ቀውስ ጋር የተዛመዱ ልዩ ልዩ ርዕሰ ጉዳዮች እናያለን። አጠቃላይ የኢትዮጵያ ወቅታዊ ሁኔታ፣ የዩናይትድ ስቴትስን ሰሞንኛ ጥረት እንዲሁም ኤርትራን የሚመለከቱ ጉዳዮች ያካትታል። የኢትዮጵያው ጠቅላይ ሚኒስትር አብይ አህመድ በሳምንቱ መጀመሪያ ያሰሙትን ንግግር መነሻ እናድርግ። በወቅታዊ የኢትዮጵያ ይዞታም ሆነ በትግራይ ባለው ቀውስ እንዲሁም በአጠቃላይ የአካባቢው ጉዳይ ላይ ጠንከር ጠንከር ያሉ አስተያየቶች ሰጥተዋል። እስካሁን ሲዘገቡ የነበሩ ሪፖርቶችም ላይ ትችቶችን አቅርበዋል። ቀጣዩንም መሆን አለበት የሚሉትን ለሀገራቸውም ለአካባቢው ይበጃል ያሉትን ሀሳብ አቅርበዋል። ንግግሩን የመስማት እድል ገጥሟችሁ ከሆነ ከጠቅላላ ሀሳባችሁ ልነሳና አንዳንድ የተመረጡ ድምጾችን ሊያነጋግሩ የሚችሉ ሀሳቦችን አሰማችኋለሁ። አቶ ዮሐንስ ቅድሚያውን እድል ለእርስዎ።
አዳምጬዋለሁ። በርከት ያለ ነገር ማንሳት ይቻላል ከጠቅላይ ሚኒስትሩ ንግግር። የተወሰኑትን ነገሮች ለማንሳት ጠቅለል ያሉትን፣ አንደኛው ምናልባት ከዚህ በፊት አልተደረገም፣ አልሆነም፣ አልተፈጸመም ሲባል የነበረ ነገር አንድም ሁለትም ሶስትም ነገሮች በግላጭ ያመኑበት ነበረ በፓርላማው። እኛ በጣም ትልቅ የሆነ ግፍ ተፈጽሟል የምንለው ነገር ጠቅላይ ሚኒስትሩ እጅጉን አውርደው በጦርነት ወቅት ሊያጋጥም ነገር እንደሆነ አድርገው ያቀረቡበት የነበረ ነው። አጀማመሩ በተመለከተ ጦርነቱ አጀማመርም እንደዚሁ ከመጀመሪያ ጀምሮ ሲዋሽ የነበረውን ውሸት ተመልሶ በፓርላማውን የሰማንበት ነው። ጦርነቱ የተጀመረው የሰሜን እዝ ስለተመታ ነው የሚለው ሁኔታው ሌላ ነው። እንደሚታወቀው ጦርነቱ የሰሜን እዝ ስለተመታ አይደለም የተጀመረው። የ2 ዓመታት ከዛ በላይም ዝግጅት የተደረገበት ጦርነት፣ በዛኛው ማታ ጦርነቱ ተጀመረ በተባለበትም የትግራይ አመራሮችን ለማሰር የመጣ ኃይል ተመቶ የተመለሰበት ስለነበረ ማን እንደጀመረው ግልጽ ነው። የዶክተር አብይ መንግስት ነው የጀመረው ጦርነቱ። ይህንንም ለማስተባበል እና እንደገና ለመዋሸት ተችሏል ብዬ ነው የምወስደው በፓርላማው። ሌሎች ግን በርከት ያሉ ነገሮች አሉ። ወደ ዝርዝር ልገባ ከሆነ ላስፈቅድ፣ ካልሆነ ግን በኋላ ልመለስ።
እኔ ያነሳለሁ። አመሰግናለሁ አቶ ዮሐንስ። ባጭሩ ልክ እርስዎ አሁን እንዳደረጉ ሁላችሁንም እንዲሁ እድል ሰጥና ሊያነጋግሩ የሚችሉ ግራና ቀኝ እንድታያቸው ሀሳቦችን ከእሳቸው ድምጾች የተወሰኑትን እናነሳለን። ዶክተር ዮናስ የእርስዎ ነው እድሉ።
በንግግራቸው ይዘት ከታዘቡት እስከ ዛሬ ለነበሩት ክርክሮች ትርጉም አለው፣ ፋይዳ አለው የሚሉት ነገር ካለ?
እሺ፣ በጣም አመሰግናለሁ። መቼም የአሁኑ ቀውስ ወይም ጦርነት ማን አነሳው፣ እንዴት ተነሳ የሚለው ብዙም የሚያጨቃጭቅም ግራ የሚያጋባም አይደለም። ግልጽ የሆነ ነገር ነው። የትግራይ አመራሮች በግልጽ መጥተው preemptive የሆነ action ነው ብለው በቴሌቪዥንም በቪዲዮም ያስተላለፉባቸው መልእክቶች አሉ። በእንግሊዝኛው preemptive ማለት እንግዲህ ከመቀደማችን በፊት እንቅደም ብለን እኛ ነን ጦርነቱን የጀመርነው ነው። ከዛም አልፎ የአሜሪካን Secretary of State Mister ማይክ ፖምፔዮ የ TPLF ወይንም ህወሓት ጦርነቱን እንደጀመረ፣ ህይወት እንዳጠፋ፣ የሚያሳዝን ጉዳይ እንደሆነም የተናገሩበት አለ። ግን ደግሞ ከዛም ወደኋላ ተመልሰን ያ trigger point ነው፣ ያ የተጫረበት ነው። ሆኖም ግን ከዛ በፊት ያሉ ብዙ ቅድመ ሁኔታዎች አሉ የሚለው ውስጥ በምንገባበት ጊዜ ደግሞ ግልጽ በሆነ መንገድ ጠቅላይ ሚኒስትር አብይ ስልጣን ከያዙበት ጊዜ ጀምሮ ህወሓት ያደርጋቸው የነበሩት ዝግጅቶች line by line፣ ተራ በተራ ከነ ቅደም ተከተሉ ማቅረብ ይቻላል። በዚህም ላይ እድል ከሰጠኸኝ መቀጠል እንችላለን። ይሄንን አባባል ግን የኢትዮጵያ መንግስት ነው የጀመረው ብሎ ማለት ታሪክን revise ከማድረግ በላይ I think ትክክለኛ ያልሆነ አቀራረብ ነው። ለዛም እንዳልኩት መረጃዎች አሉ ራሱ የተላለፉ።
መልካም፣ ብዙ የሚያነጋግሩ ሀሳቦች ስላሉ ቶሎ ቶሎ እንድትቀባበሉ በተቻለ መጠን አጠር አጠር አድርጋችሁ ብትመልሱ። ዶክተር በርሄ ወደ እርስዎ ነው የምመጣው። እርስዎም የጠቅላይ ሚኒስትሩን ንግግር የመስማት አጋጣሚ ከነበረው?
አዎ፣ ሰምቼዋለሁኝ። በየአቅጣጫው የተሰነዘረው ትንተናም ሳይሆን የ prime minister ኡ ቃል ነው ብለው አሳስተው የሚያቀርቡ ብዙ አይቻለኝ እና ይሄ ስዕሉ በቀላሉ የሚያሳይ ነው። ለምሳሌ እኔ እንደሰማሁት ጠቅላይ ሚኒስትሩ ያሉት ኤርትራ የኢትዮጵያ ፌዴራላዊ ሰራዊት ይዞት ከነበረ ቦታ ስለለቀቀ የሀገሩ መከላከያ ኃይል ቦታ ለመያዝ ተንቀሳቅሶ አንዳንድ ቦታዎችን evacuated የሆኑት ቦታዎችን ይዘዋል አሉ እና ይሄ የራሱን ድንበር ለማስከበር ሀገሩን ለመከላከል ነው። ከዚህ ጋር አብሮ የሚሄደው ምንድን ነው? ኤርትራ እኮ የህወሀት መንግስት target ነበረች። ለስንት ዘመናት በፍርድ የተወሰነውን በኮሚሽን የ territory ባድመ ውሳኔ የተሰጠበት በፍርድ የተወሰነውን ቦታ ሰራዊቱ ከዛ አይወጣም ብለው ኢትዮጵያ ፌዴራላዊ መንግስት ሰራዊቱን ለማንቀሳቀስ፣ ለማሸጋገር፣ ሰዎቹን ለመለወጥ የሚፈልግም ምንም ማድረግ አትችልም ብለው ከልክለው ፌዴራል መንግስት hostage ሆኖ የነበረበት ጊዜ ነው እና የትግራይ ሰራዊት ደግሞ ኤርትራን ለማጥቃት ቀደም ብሎ ባወጣው መመሪያ መሰረት የታላቋ ትግራይ ፌዴሬሽን ለመመስረት፣ ኤርትራን ለመውረር፣ በግዛቱ ስር ለማስገባት በጽሁፍ ያወጣው ያንን ህልም ለመተርጎም ሲቃዥ የነበረ አካል ነው እና አሁን ይሄ ደግሞ የመጣው ኢትዮጵያ ማዕከላዊ ፌዴራላዊ መንግስት ብቻ አይደለም የዚሁ ጥቃት ተጎጂ የሚሆነው፣ ኤርትራም target ውስጥ ነች። አይታችሁታል። ሚሳይል ተተኩሰዋል። አስመራ ድረስ እንትን መጥተዋል፣ ምን ብለዋል። እና ያ የተወሰደው እርምጃ አውቆ ራሱን ለማሳበድ የሚፈልግ ሰው ካልሆነ በስተቀር ወይ መንግስታት ሌላ ulterior የሆነ motive ያላቸው ካልሆኑ በስተቀር ስዕሉ በጣም clear ነው። መጥቶ ኤርትራን ወሮ አገሪቷንም ደምስሶ ካላጠፋ መንቀሳቀስ አትችልም ማለት ነው። ሚሳይል ተኩሰዋል። ዝግጅቱ በሙሉ እዛ የነበረው ኤርትራን ለማጥፋት ነው። ይህም የታወቀ ነው እና የኤርትራ መንግስት የወሰደው እርምጃ በጣም በጣም የተቆጠበና ከሁኔታው ጋር አብሮ የሚሄድ ነው። ራስን ለመከላከል ነው ደግሞ ጠቅላይ ሚኒስትሩ እንዳሉት። ሌሎች ግን ምንድን ነው ያሉት? የኤርትራ ሰራዊት ኢትዮጵያ ውስጥ መግባቱ ተቀብለውታል። የት ቦታ ደረሰ እንዲሆነ ምናምን የሚባል ነገር የለም እና ይሄ አሁን ምንድን ነው የሚያሳየን?